ፀጉራችሁ ያለ እድሜያችሁ ነጭ እየሆነ አስቸግሯችኋል? ዛሬ ስለሱ አወራችኋለሁ። የሚያመጡት የተለያዩ ምክንያቶች አሉ። አንደኛው ዋና ምክንያት genetics ነው። በዘራችን እኛም አባትም ሊሆን ይችላል፣ አያታችንም ሊሆን ይችላል። እንደዚህ አይነት ነገር ካለ እኛም ላይ የመኖር እድሉ ከፍ ያለ ነው። ሁለተኛው ደግሞ አካባቢያችን ነው። በጣም ጭንቀት ካለብን እና አካባቢያችን የተበከለ ከሆነ፣ ፀሐይ የሚመታን ከሆነ፣ የምናጨስ ከሆነ፣ እንደዚሁ የምግብ እጥረት ነው። የምግብ አይነቶች እጥረት ለምሳሌ ቫይታሚን ዲ ሊሆን ይችላል፣ ቫይታሚን ኢ፣ biotin እጥረት ካለ፣ folic acid፣ ቫይታሚን B12፣ copper፣ zinc፣ iron፣ ካልሽየም እጥረት ካለ ደግሞ የውስጥ ደዌ ችግሮች ወይም ደግሞ የጤንነት ችግሮች የምንላቸው ሆርሞን ችግሮች ካሉ መጨመርም መቀነስም ሁለቱም እንደዚሁ ችግሩን ሊያመጣ ይችላል። ሌላኛው ደግሞ pernicious anemia የሚባል የደም ማነስ type አለ። እሱም ካለብን ሊከሰት ይችላል። ሌላኛው ደግሞ ከለምጽ ጋር ተያይዞ ፀጉራችን ላሽ ካለ ከእነሱም ጋር ተያይዞ የአኗኗር ዘይቤ ነው። የአኗኗር ዘይቤ በተለይ ደግሞ በጣም የምንጨናነቅ ከሆነ፣ በቂ እንቅልፍ የማንተኛ ከሆነ፣ የተመጣጠነ ምግብ ማንመገብ ከሆነ እንደዚሁ ፀጉራችን ተሎ ከእድሜያችን ቀድሞ የመንጣት ነገር ሊኖረው ይችላል ማለት ነው። So ወደ መፍትሄው እንምጣ። መፍትሄው ምንድን ነው? መፍትሄው ያው stress መቀነስ፣ የተመጣጠነ ምግብ መመገብ። ሁለተኛ ነገር ደግሞ እነዚህ ተጨማሪ ያወራናቸው የምግብ እጥረቶች ካሉ ደግሞ እነሱ ተመርምሮ መታከም ነው ማለት ነው። ከዛ ውጭ ግን በተለይ ትንንሽ ከሆኑ አንዳንድ የተወሰኑ ያሉ ከሆኑ እነሱ መነቃቀል አንድ መፍትሄ ነው። ሁለተኛ ነገር ደግሞ ቀለም መጠቀም ይቻላል ካስፈለገ ማለት ነው። ከዛ ውጭ ደግሞ ተጨማሪ ደግሞ በዛ ያለ ከሆነ ደግሞ embrace ማድረግ ነው። I think ያው maybe ህፃናት ላይ ምናምን ሲሆን እንትን ሊል ይችላል፣ bother ሊያደርግ ይችላል sometimes። ግን still ከፈለጉ ያው ቀለም ማድረግ አንደኛው ነገር ነው። የተለያዩ already እድገት ላይ ያሉ መድኃኒቶች አሉ። ግን ያው ገና ይህን ያህል እነዚህ እናድርገው የምንላቸው እንትን የወጡ ሕክምናዎች የሉም። ያው ወደፊት ምናልባት ሊኖር ይችላል። እስከዛ ድረስ ግን ይህን ይመስላል።